ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ አበበ ወርቁና የወረዳው የጸጥታ ዘርፍ ኃላፊ ነጋሽ ድሪባ አማጺው የኦሮሞ ነጻነት ሰራዊት ትላንት ከቀትር በኋላ በፈጸመባቸው ድንገተኛ ጥቃት መገደላቸውን ዋዜማ ከምንጮቿ ሰምታለች። የቡድኑ ታጣቂዎች ድንገተኛ ተኩስ የከፈቱት ዋና አስተዳዳሪው፣ የወረዳው የጸጥታ ዘርፍ ኃላፊና በርካታ የጸጥታ ኃይል አባላት ቡድኑ በስፋት ይንቀሳቀስበታል ወደሚባለው ሞዬ ጋጆ በተባለ ስፍራ ላይ ሲደርሱ እንደነበር ምንጮች ተናግረዋል። ታጣቂዎቹ በርካታ የጸጥታ ኃይል አባላትን አፍነው እንደወሰዱም ምንጮች ጠቁመዋል። ቁጥራቸው ያልታወቀ የጸጥታ ኃይል አባላት በጥቃቱ ሲገደሉ፣ በርካቶች ደግሞ ቆስለው ጫንጮ ሆስፒታል ገብተዋል ተብሏል። አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ እንደነበሩ ዋዜማ ተረድታለች። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የአሜሪካ ተራድኦ ድርጅት ዩኤስኤአይዲ ለሲቪል ማህበራት የሚሰጠውን የገንዘብ ድጋፍ ማቆሙ ያስከተለው ተጽዕኖ እንደሚያሳስበው አዲስ ባወጣው መግለጫ አስታውቋል። ይህንኑ ጫና ለመቋቋም እርምጃዎችን እየወሰደ እንደሚገኝ የገለጠው ምክር ቤቱ የሲቪል ማህበራት ፕሮጀክቶች በድንገት መቋረጣቸው የሚያስከትሏቸውን ክፍተቶች ለመቅረፍ የሚቻልበትን መፍትሄ ለመቀየስ ከፍተኛ አመራሮቹ ከሲቪል ማህበረሰብ ድርጅቶች ባለስልጣን ኃላፊዎች ጋር መወያየታቸውንና መንግስት አስፈላጊ የመፍትሄ እርምጃዎችን እንዲወስድ መጠየቃቸውን ጠቅሷል። በሲቪል ማህበረሰብ ዘርፉ ላይ የሚደርሰውን አሉታዊ ተጽዕኖ ለመረዳት አጠቃላይ የተጽዕኖ ግምገማ በባለስልጣኑ አማካኝነት እየተካሄደ መሆኑንም ምክር ቤቱ አውስቷል። የተጽዕኖ ግምገማው ከተጠናቀቀ በኋላ የሲቪል ማህበረሰብ ዘርፉ ተወካዮች፣ የመንግስት አካላት፣ የልማት አጋሮችና ሌሎች ባለድርሻ አካላት ቀጣይና ዘላቂ የመፍትሄ ሀሳቦችን እንዲያመነጩ እንደሚደረግም ምክር ቤቱ አስታውቋል። በሳምንቱ መጨረሻ አዲስ አበባ ላይ የሚሰበሰቡት የአፍሪካ ህብረት ሀገራት መሪዎች በባርነት ንግድና በቅኝ ግዛት በአፍሪካውያን ላይ ለተፈጸሙ ወንጀሎች ካሳ ሊጠይቁ መሆኑን ሮይተርስ ዘግቧል። መሪዎቹ በዋናነት ምዕራባውያን ለፈጸሟቸው በደሎች የገንዘብ ካሳ፣ በባሪያ ንግድ ለደረሰው በደል ይፋዊ እውቅና ወይም የፖሊሲ ማሻሻያዎችን መጠየቅ ይሻላል በሚለው ጉዳይ ላይ ተወያይተው ለመወሰን ማቀዳቸውን ዘገባው ጠቅሷል። የአፍሪካ ህብረት የኢኮኖሚና ማህበራዊ ጉዳዮች ምክር ቤት ስለ ካሳ የሚደረገው ውይይት የባሪያ ንግድና ቅኝ ግዛት ጥለዋቸው ያለፉትንና እስካሁንም የቀጠሉትን ዘረኝነትና ባደጉ አገሮች እንዲሁም በአፍሪካውያን መካከል የሚታዩ የኢኮኖሚ እድገት ልዩነቶችን ማስተካከል እንዲያካትት ሰሞኑን ጠይቆ ነበር። አፍሪካ ህብረት በበኩሉ የካሳ ጥያቄ በቅኝ ገዢዎች መሬታቸውን ለተነጠቁ ነባር ህዝቦች መሬታቸውን ማስመለስ እንዲሁም ቅኝ ገዢዎች ከአፍሪካ የዘረፏቸውን ቅርሶች ማስመለስን እንደሚጨምርም ገልጧል። ሆኖም በርካታ የአውሮፓ ሀገራት አፍሪካውያን ስለሚጠይቁት የባርነትና የቅኝ ተገዢነት ካሳ መስማት እንደማይፈልጉ በተደጋጋሚ አቋማቸውን ገልጸዋል። አሜሪካ የውጭ የገንዘብ እርዳታ ማቆሟ ፖሊዮን፣ ኤችአይቪን እና ሌሎች በሽታዎችን ለመከላከል አስቸጋሪ እንዳደረገው የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በትላንትናው ዕለት በሰጡት መግለጫ ላይ ተናግረዋል። ዶክተር ቴዎድሮስ አሜሪካ የገንዘብ ድጋፏን ማቋረጧን ተከትሎ በ50 ሀገራት የኤችአይቪ ሕክምና፣ ምርመራና የበሽታው መከላከያ አገልግሎቶች ተቋርጠዋል ብለዋል። አሜሪካ በእርዳታ እገዳው ላይ አንዳንድ ማሻሻያዎችን ብታደርግም በተለይ በሽታውን ለመከላከል ለሚደረጉ ጥረቶች የምትሰጠው ድጋፍ ግን እንደተቋረጠ መሆኑን ዶክተር ቴዎድሮስ ገልጸዋል። ዳይሬክተሩ የዓለም ጤና ድርጅት ቢያንስ አማራጭ የድጋፍ ምንጮችን እስኪያገኝ አሜሪካ የገንዘብ ድጋፏን እንድትቀጥልም ጠይቀዋል። የአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ጂም ሪች ተመድ ቀደም ሲል ያጸደቀውን 2719 የተሰኘውን የውሳኔ ሀሳብ በመጠቀም በሶማሊያ የተሰማራውን የአፍሪካ ህብረት ተተኪ ተልዕኮ ወጪ መሸፈን የለበትም ሲሉ በኤክስ ገጻቸው ላይ አቋማቸውን ገልጸዋል። አሜሪካ ለተመድ ከምታዋጣው መዋጮ ተቀንሶ ለዚህ ተልዕኮ እንዲውል እንደማትፈልግ የገለጡት ሪች አውሮፓ ህብረት ለተልዕኮ ለሚሰጠው ድጋፍ ከአሜሪካ ጋር ሌላ አማራጭ የበጀት ምንጭ መፈለግ ይሻላል ብለዋል። 2719 የተሰኘው የተመድ የውሳኔ ሀሳብ ተመድ አፍሪካ ህብረት ለሚመራቸው የሰላም ማስከበር ተልዕኮዎች 75 በመቶውን በጀት እንደሚሸፍን ደንግጓል። አውሮፓ ህብረት ይህ የውሳኔ ሀሳብ በሶማሊያው የአፍሪካ ህብረት ተልዕኮ ላይ ተፈጻሚ እንዲሆን ይፈልጋል። ፕሬዝዳንት ትራምፕ የአፍሪካ ልዩ ልዑካቸው አድርገው ሊሾሟቸው እንደሚችሉ የሚጠበቁት ፒተር ፋም በበኩላቸው አውሮፓና አፍሪካ ህብረት ሊያባክኑት የሚፈልጉት ገንዘብ ካላቸው ለተልዕኮ ገንዘብ መመደብ ይችላሉ በማለት በኤክስ ገጻቸው ላይ አስተያየታቸውን አስፍረዋል።
የእስራኤል መንግስት የኤርትራ መንግስትን የሚደግፉ ኤርትራውያን ስደተኞችን ከአገር ለማባረር ያዘጋጀው ረቂቅ ሕግ ለፓርላማው ቀርቦ ውይይት እየተደረገበት እንደሆነ የእስራኤል ጋዜጦች ዘግበዋል። ረቂቅ ሕጉ በፓርላማው የመጀመሪያ ደረጃውን ውይይት እንዳለፈም ዘገባዎቹ ጠቅሰዋል። የአገሪቱ መንግስት ሕጉን ያረቀቀው በአገሪቱ የሚኖሩ የኤርትራ መንግስት ደጋፊና ተቃዋሚ የሆኑ ኤርትራውያን ጎራ ለይተው የቡድን ጸብ ውስጥ በተደጋጋሚ መግባታቸውንና ሁከት መፍጠራቸውን ተከትሎ ነው። የሕጉ አርቃቂዎች መነሻ እስራኤል ውስጥ ጥገኝነት ጠይቀው መንግስታቸውን የሚደግፉ ኤርትራውያን ወደ አገራቸው ቢባረሩ የደህንነት ስጋት ሊገጥማቸው አይችልም የሚል እንደሆነም የዜና ምንጮቹ አመልክተዋል። ባለፈው ነሐሴ በሁለት ጎራ የተከፈሉ ኤርትራውያን ቴል አቪቭ ውስጥ በቀሰቀሱት የቡድን ጸብ ሁለት ኤርትራውያን ሕይወታቸው እንዳለፈና በርካቶች እንደቆሰሉ ይታወሳል። እስራኤል ውስጥ በትንሹ 20 ሺህ ኤርትራውያን እንደሚኖሩ መረጃዎች ያመለክታሉ።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።